በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት የድንግል ማርያም ወዳጆች ክርስቲያኖች እንደምንሰነበታችሁ። በቸርነቱና በምሕረቱ ብዛት እየተመለከተ በአንድም በሌላም የሚያስተምረን የአባቶቻችን አምላካቸው ልዑል እግዚአብሔር ስሙ የተመሰገነ ይሁን። ዛሬ እንደ እግዚአብሔር ቅዱስ ፍቃድ ስለ ስመ እግዚአብሔር ወይም ስለ እግዚአብሔር ስሞች አጠር አድርገን እንማማራለን። የእግዚአብሔርን ስም ትርጉም፣ ክብር፣ በእግዚአብሔር ስም የምናገኘውን በረከትና ረድኤት፣ የእግዚአብሔርን ስም መቼ መጥራት እንዳለብን፣ መቼ መጥራት እንደሌለብን የቤተ ክርስቲያናችንን ትምህርት አጠር አድርገን እንማማራለን። የእግዚአብሔር ስም ገናና ቅዱስ ነው። የፈጣሪያችንን ባህሪ፣ ሕልውናውን፣ ቅድስናውን፣ ክብሩን፣ ሁሉን ቻይነቱን፣ ስልጣኑን በሙሉ ሊገልጥ የሚችልልን አንድ ስም የለንም። ስሙ ቅዱስ፣ ልዩ፣ ክቡር፣ ንዑድ መሆኑን እያመንን እየታመንን እየመሰከርን እንኖራለን። እግዚአብሔር ከሕሊና በላይ ከቃላትም በላይ ነው። የሰው ልጅ የእግዚአብሔርን ክብሩን፣ ልዕልናውን፣ ሁሉን ቻይነቱን ወስኖ ሊገልጥበት የሚችለው ቋንቋ የለውም። የቋንቋ ውስንነት አለን። እግዚአብሔርም ከቋንቋ በላይ ከሕሊና በላይ ነው። ፍጡር ውስን ነው። የማይወሰነውን ፈጣሪን እንዲህ ነው ብቻ ብሎ ሊወስነው አይችልም። ነገር ግን እግዚአብሔር ለወዳጆቹ እሱ በወደደ በፈቀደ መጠን ስለ እርሱነቱ የገለጠውን አምነን ታምነንለት እንኖራለን። የእግዚአብሔር ስም በከንቱ መጥራት እንደማይገባ መጽሐፍ እንደጻፈልን ሁሉ አምላካችን ስሙ እግዚአብሔር መሆኑን መጻሕፍትም ቤተክርስቲያናችንም ታስተምረናለች። ነገር ግን የእግዚአብሔርን ስም ገናናነቱን፣ ኃያልነቱን፣ ቸርነቱን፣ ረድኤቱን፣ አባትነቱን የሚገልጥ በየጊዜው እግዚአብሔር ለወዳጆቹ እንዲህ ብላችሁ ጥሩኝ እያለ እርሱነቱን ባደረገላቸው ድንቅ ነገር መፍቀዱን እንማማራለን። በመጽሐፍ ቅዱስ ኦሪት ዘጸአት ምዕራፍ 3 ከቁጥር 13 ጀምሮ ሙሴ ለአገልግሎት ሲጠራና ግብፃውያን መንደር ውስጥ በባርነት ቀንበር ተይዘው የነበሩ ሕዝበ እስራኤልን ነፃ ለማውጣት ወደ ፈርዖን ዘንድ ሲላክ እግዚአብሔርን እንዲህ ብሎ ጠይቆት እንደነበረ ኦሪት ዘጸአት ምዕራፍ 3 ከቁጥር 13 ጀምሮ እንዲህ እናነባለን። ሙሴም እግዚአብሔርን እነሆ እኔ ወደ እስራኤል ልጆች እሄዳለሁ፣ የአባቶቻችሁ አምላክ ወደ እናንተ ላከኝ እላችኋለሁ፣ ስሙስ ማን ነው ብለው በጠየቁኝ ጊዜ ምን እላችኋለሁ አለው። እግዚአብሔርም ለሙሴ ነገረው እንዲህ ሲል፣ ያለና የሚኖር እኔ ነኝ፣ እንዲህም ለእስራኤል ያለና የሚኖር ወደ እናንተ ላከኝ ትላችኋለህ አለው። ዳግመኛም እግዚአብሔር ሙሴን አለው፣ ለእስራኤል ልጆች እንዲህ ትላለህ፣ የአባቶቻችሁ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እግዚአብሔር ወደ እናንተ ላከኝ፣ ይህ ለዘላለም ስሜ ነው፣ እስከ ልጅ ልጅ ድረስም መታሰቢያዬ ይህ ነው። ሂድ የእስራኤልንም ሽማግሌዎችን ሰብስብ፣ እንዲህም በላቸው የአባቶቻችሁ አምላክ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ እግዚአብሔር እንዲህ ሲል ተገለጠልኝ በላቸው ይለዋል። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ለሙሴ እሱነቱን ሲገልጥለት አስቀድሞ ያለውና የነበርኩኝ ነኝ፣ ያለ የነበረ ዘላለማዊነቱን ሕልውናውን እየገለጠ ስሜ ይሄ ነው ብሎታል። እንግዲህ የእግዚአብሔርን ዘላለማዊነቱን የሚገልጥ ነው እንጂ ያለና የነበረ የሚለው ይሄ ብቻ ስሙ ነው ማለታችን አይደለም። አራተኛው መቶ ክፍለ ዘመን ከነበሩ የቤተ ክርስቲያናችን ጠበቆች ተብለው ከሚታወቁ አባቶች ውስጥ ጁስቲን ሰማዕቱ ይህንን እግዚአብሔር ለሙሴ ያለውና የነበርኩኝ እኔ ነኝ ብሎ የተናገረውን ቃል የእግዚአብሔር ስሙ ገናና መሆኑን እንድናውቅ፣ እሱም ብቻ ሳይሆን እግዚአብሔር በዙፋኑ በስልጣኑ እንዳለ አምላክ ሳይሆን አምላክ ነኝ ያለው ዲያብሎስ ግን ከስልጣኑ እንደተዋረደ እግዚአብሔር በክብሩ እንዳለ ሰው እንዲያውቅና ፈርዖንም ከስልጣኑ እንደሚዋረድ እግዚአብሔርን እንዲያውቅ እግዚአብሔር ያለ ሕያው አምላክ መሆኑን እንዲረዳ ለፈርዖንና ለግብፃውያን እንዲሰብክ እንጂ ይሄ ብቻ አይደለም ስሙ ብሎ ጁስቲን ሰማዕቱ አስተምሮናል። የእግዚአብሔር ስም ገናና ስም ነው። እግዚአብሔር ኃያል አምላክ ነው። እግዚአብሔር ቅዱስ አምላክ ነው። እግዚአብሔር ቸር አምላክ ነው። ስሙ የጸና ግንብ ነው። ስሙ ቅዱስ ነው። ቅዱስ የሆነውን የእግዚአብሔርን ስም የሰው ልጅ በመፍራት በመንቀጥቀጥ በሃይማኖት በትህትና በፍቅርና በአምልኮት ሊጠራው ይገባል። የእግዚአብሔር ስም ከፍጡራን ሁሉ ከምንም ነገር ሁሉ በላይ የተለየና ከፍ ያለ ስም ነው። ብዙ አይነት የስም አይነቶች አሉ። የእግዚአብሔር ስምን ቅዱስ ነው ስንለው ከስሞች ሁሉ በላይ የሆነ ስም ስለሆነ ነው። በዓለማችን ላይ ሰዎች የሚጠሩበት ወይም ፍጥረታትን የምንጠራበት ብዙ አይነት ስም አለ። ለምሳሌ የውል ስም አለ። መላእክትን በአጠቃላይ መላእክት ብለን ስንጠራቸው፣ ወይም የሰው ልጅ ሰው ብለን ስንጠራው የውል ስም ነው። ሰው ለሆነው ጾታን አይለይም፣ ቁመትን አይለይም፣ መልክን አይለይም፣ ወይም ደግሞ የሚናገሩትን ቋንቋ አይለይም። ሰዎች ስንል ሁሉንም ሰው ያጠቃልላል። ወይም መላእክት ስንል ቅዱስ ሚካኤልንም ቅዱስ ገብርኤልንም ሁሉንም መላእክት የሚያጠቃልል ነው። ለእግዚአብሔር የውል ስም የለውም። እግዚአብሔር ብቻውን እግዚአብሔር ስለሆነ የውል ስም የምንለው ለብዙዎች ነው። እግዚአብሔር ግን አንድ እግዚአብሔር ነው። በእግዚአብሔርነቱ ላይ እግዚአብሔር የሌለበት እግዚአብሔር ነው። እግዚአብሔር ብለን የምንጠራው እኛ ክርስቲያኖች እግዚአብሔርን ብቻ ነው። አማልክቶቻቸው ብዙ እንደሆኑ እንደ አሕዛብና እግዚአብሔርን እንደማያውቁ ሰዎች ሁሉንም አማልክቶቻቸውን አምላክ ብለው እንደሚጠሩት አይደለንም። አምላካችን እግዚአብሔር አንድ እግዚአብሔር ስለሆነ የውል ስም የለውም። የሰውን ልጅ ከብዙ ሰዎች ለመለየት የተጸውዖ ስም አለው፣ የመጠሪያ ስም። ሰዎች ከተባሉት ውስጥ ሰውን ለመለየት የምንሰጠው ስም ይኖራል። እገሌ ገብረ ማርያም፣ እህተ ማርያም፣ ከበደ አየለ ብለን የምንጠራው ስም አለው። ከብዙዎች የሚለይበት የተወሰኑ ሰዎች መጠሪያ ስም ነው። እግዚአብሔርን እግዚአብሔር ስንለው እንደ ተጸውዖ ስም አይደለም። ስሙ እግዚአብሔር ነው። ከብዙ አማልክት የምንለይበት ከሱ ጋር አቻ፣ እኩያ፣ ተፎካካሪ ሌሎች አማልክት ወይም ሌሎች እግዚአብሔሮች ኖሮ የኛ የምናመልከውን እግዚአብሔርን ከሌሎቹ ለመለየት እግዚአብሔር ብለን የምንጠራው አይደለም። እግዚአብሔር ብቻውን እግዚአብሔር ስለሆነ ኦሪት ዘጸአት ምዕራፍ 15 ቁጥር 3 ላይ እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው ይላል። ስሙም እግዚአብሔር ነው፣ የተቤዣችሁ እግዚአብሔር ነው ሲለን መጽሐፍ ስሙ እግዚአብሔር ነው ስንባል ስለ አምላካችን ስለ እግዚአብሔር ሌሎች እግዚአብሔሮች ኖረው እሱን የሚመስሉ እሱን የሚተካከሉ ኖረው ከነርሱ ለመለየት ወይም ደግሞ ሌሎች አማልክት ኖረው ከነሱ ለመለየት እግዚአብሔር የምንለው አይደለንም። ሌሎች አማልክቶች የሉም፣ ከአምላካችንም በቀር እግዚአብሔር የለም ብሎ ቅዱስ ዳዊት እንዳስተማረን እንደ እግዚአብሔር ያለ ማንም የለም። ስለሆነም እግዚአብሔር ብለን ስንጠራው ሌሎች አማልክት ኖረው ከነሱ ለመለየት አይደለም እግዚአብሔር የምንለው፣ እግዚአብሔር ብቸኛ አምላክ ነው። ስለዚህ አንድን ሰው ከብዙ ከውል ሰዎች ለመለየት በስሙ እንድንጠራው እግዚአብሔርን እኛ በስሙ የምንጠራው ሌሎች እሱን የሚያክሉ ከእሱ ጋር የሚተካከሉ አማልክት ኖረው ከነሱ ለመለየት አይደለም። በሐሰት ራሳቸውን አማልክት አድርገው የሾሙትን ጣዖታት ብለን እንጠራቸዋለን፣ የሐሰት ብለን እንቀጽልባቸዋለን እንጂ አምላክ ብለን አንጠራቸውም። አምላክ ብለን አንጠራቸውም። ስለሆነም እግዚአብሔርን እግዚአብሔር ስንለው አንድን ሰው በተጸውዖ ስሙ በመጠሪያ ስሙ ስንጠራው ከሌሎቹ ሰዎች ተለይቶ ቀና ብሎ እንዲያዳምጠን እንዲሰማን እግዚአብሔርን እግዚአብሔር የምንለው ብዙ አማልክት ኖረው ከነሱ ለመለየት ብለን አይደለም። ብቸኛ አምላክ መሆኑን አውቀን በስሙ የምንጠራው ሌሎች ስላሉ አይደለም። እርሱ እርሱነቱን የገለጠበት ስሙ ስመ መድኃኒት፣ ስመ በረከት፣ ስመ ፈውስ ስለሆነ መታመኛችን ስለሆነ ስሙን ጠርተን የምንመሰክርበት ስለሆነ እግዚአብሔር ብቸኛ ስም ስለሆነ ስሙን እንጠራለን። ሰው የተጸውዖ ብቻ ስም ሳይሆን የጾታ ስም ይኖራል፣ ወንድ ሴት ተብሎ ማለት ነው። እግዚአብሔር ጾታ አልባ ነው። ስሙን ስንጠራው እግዚአብሔር ነው። ስለሆነም የእግዚአብሔር ስም የውል ስም አይደለም፣ የተጸውዖ ስም አይደለም፣ የጾታ ስም አይደለም። እግዚአብሔር ከዛ ሁሉ በላይ ስለሆነ እግዚአብሔርን ፈጣሪ ስንለው ወይም ሁሉን ቻይ ስንለው የግብር ስም ሰጥተነው አይደለም። በሁሉን ቻይነቱ በፈጣሪነቱ ሁሉን በመመገቡ እግዚአብሔርን መመገብ በመጀመሩ ፍጥረታትን ስለፈጠረ ፈጣሪ የምንለው አይደለንም። ፈጣሪነት የባህሪ ነው፣ የባህሪው ነው። የግብር ስም የምንለው ለሰው ስንሰጠው ሳይሆን ኋላ ላይ በልምድ በትምህርት አንድን ነገር ካገኘ በኋላ የግብር ስም ይሰጠዋል። አንድ መምህር ማስተማር ሲጀምር መምህር ይባላል። ቀድሞ ተማሪ ሊሆን ይችላል። ገበሬ ማረስ ከጀመረ በኋላ ገበሬ ይባላል። ቀድሞ ገበሬ ላይሆን ይችላል። አንድ የሚጽፍ ሰው ከጻፈ በኋላ ነው ጸሐፊ፣ ወይም የሚያንጽ ሰው ካነጸ በኋላ ነው አናጺ የሚባለው። እግዚአብሔር ግን ፍጥረታትን ከመፍጠሩ አስቀድሞ ፈጣሪ ነው። ፈጣሪ ስለሆነ ነው ፍጥረታትን የፈጠረው። ፈጣሪ የምንለው ፍጥረትን ስለፈጠረ ሳይሆን ባህሪው ፈጣሪነት ስለሆነ ነው። እግዚአብሔር ፈጣሪ ነው በባህሪው። መድኃኒት የምንለው እግዚአብሔር እኛን ከሰማያት ሰማያት ወርዶ ስላዳንን ሳይሆን ቀድሞውኑ መድኃኒት ነው። እግዚአብሔር ብርሃንና መድኃኒቴ ነው ብሎ ቅዱስ ዳዊት በመዝሙር 26 ላይ አስቀድሞ እንደመሰከረው እግዚአብሔር ብርሃን ነው። ጨለማ ስላለ ብርሃን የምንለው አይደለም፣ በእሱ ዘንድ ጨለማ የለምና። ስለሆነም የእግዚአብሔር የግብር ስም ብለን የምንሰጠው የለንም። እግዚአብሔር አድራጊነቱን ለመግለጥ ፈጣሪ ነው፣ ሁሉን ቻይነቱን ለመግለጥ ሁሉን ቻይ ነው ብለን እንናገራለን እንጂ አንድ ሰው ማስተማር ከጀመረ በኋላ መምህር፣ መዝራት ከጀመረ ማጨድ ከጀመረ በኋላ ገበሬ እንደምንለው፣ ወይም ቤት ከሰራ በኋላ ግንበኛ፣ አናጺ እንደምንለው ከግብሩ በኋላ ስም እንድንሰጠው እግዚአብሔርን አንዳች ነገር ካደረገ በኋላ ስም የምንሰጠው አምላክ አይደለም። ስለሆነም እግዚአብሔርን ፈጣሪ ስንለው ለሌሎቹ የግብር ስም እንደምንሰጠው እንደዛ የሰጠነው እኛ የቀጸልነው አይደለም፣ መመስከራችን እንጂ።
ለእግዚአብሔር የሹመት ስም የለውም። እግዚአብሔርነት የባህሪው ነው። በሹመት ያገኘው በሽልማት የተዋሰው አይደለም። እግዚአብሔር እግዚአብሔርነትን በሹመትና በሽልማት ያገኘው በመቀማትም የተካከለው ባለመሆኑ እግዚአብሔር የሹመት ስሙ አይደለም፣ የራሱ የባህሪ ስሙ ነው። ፈጣሪነት፣ ንጉስነት፣ አባትነት፣ ሁሉን ቻይነት፣ መለኮትነቱ እግዚአብሔር የራሱ ነው። ስለሆነም ያነገሰው የሌለ ንጉስ፣ የቀባው የሌለ ዘላለማዊ አምላክ ነው። ቀቢ የሌለው ንጉስ፣ አንጋሽ የሌለው ንጉስ፣ እግዚአብሔር የሌለው እግዚአብሔር ነው። ስለሆነም እግዚአብሔርነቱን በሹመት ያገኘው በሽልማት የወረሰው አይደለም። ይህ እግዚአብሔር የራሱ ባህሪ ስለሆነ ለእግዚአብሔር የሹመት ስም አንሰጠውም። ዘላለማዊ ንጉስ ነው። ንግስናውን ለመናገር የእግዚአብሔርን ገናናነት እንመሰክራለን እንጂ አንጋሽ የሌለው ንጉስ ነው እግዚአብሔር። በዚህ ዓለም ያሉ ሹመኞች ከሰው ከቀባቸው፣ ጳጳስ ከቀባቸው በኋላ ነገስታት ወይም ሌሎቹ ከመረጧቸው በኋላ ጳጳሳትን እንደምንጠራው በቅባትና በሹመት ያገኘው ውርስ ስም አይደለም፣ የእግዚአብሔር ስሙ ነው። ስለሆነም እግዚአብሔርነቱ የራሱ የባህሪ የክብሩ መገለጫ መሆኑን ልናውቅ ይገባናል። የእግዚአብሔርን ስም ስንጠራ እነዚህን ነገሮች አውቀን ከዚህ ሁሉ በላይ ገናና ኃያል አምላክ መሆኑን ተረድተን በሃይማኖት ሆነን ልንጠራው ይገባናል። እግዚአብሔር የሚለው ቃል ግዕዝ ነው። እግዚአብሔር፣ እግዚ ማለት ጌታ፣ ብሔር ማለት ደግሞ ሀገር፣ ዓለም ማለት ነው። ሀገር ብሎ የሚተረጎመው እዚህ ላይ ብሔር ዓለማትን ነው። የሚታየውና የማይታየውን ዓለም የፈጠረ ማለታችን ነው። እግዚአብሔር ማለት ዓለማትን ሁሉ ፈጥሮ የሚገዛ ጌታ ማለት ነው። የሚታየውንና የማይታየውን ዓለም ከብሄሞትና ሌዋታን አድማስ የማይወስኑት አምላክ የሚታየውንም የማይታየውንም ዓለም የፈጠረ እግዚአብሔር ገዢ ማለታችን ነው። ሌላው እግዚአብሔር የሚለው ስም የአንድነት የሶስትነትም ስም በመሆኑ እግዚ ጌታ፣ አብ አባት፣ ሄር ቸር የሆነ አጽናኝ፣ መንፈስ ቅዱስ የአብ የወልድ የመንፈስ ቅዱስ ስም ነው። ለዚህ ነው ሊቁ እኔስ እግዚአብሔር ባልኩኝ ጊዜ አብ ወልድ መንፈስ ቅዱስ፣ ስለ አብ ስለ ወልድ ስለ መንፈስ ቅዱስ መናገሬ ነው ብሏል። የአንድነት የሶስትነት ስም ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ስንል አንድ እግዚአብሔር ማለታችንም ጭምር ነው። ስለ አንድነት ስለ ሶስትነቱ ስንመሰክርም የምንናገረው እግዚአብሔር የሚለውንም ስም ጭምር ነው። ስመ እግዚአብሔር፣ ስመ አብ፣ ስመ ወልድ፣ ስመ መንፈስ ቅዱስ ነው። እግዚአብሔር ገናና ኃያል ቅዱስ የሆነ አምላክ ነው። በተለይ ኤል የሚለውን ስም በቅዱሳት መጻሕፍት ደጋግመን እናገኛለን። በብሉያት ኤል ኃያል አምላክ እንደማለት ነው። ኤሎሄም አምላከ አማልክት ብለው እግዚአብሔርን ለማምለክና ለመጥራት ዕብራውያን አብዝተው ይህንን ስም ይጠቀሙ ነበረ። ኤሎሄም የሚለውን አምላከ አማልክት፣ የጌቶች ጌታ፣ የነገስታት ንጉሥ የሚለውን ትርጉም ይሰጠናል። ኤል የሚለው ስም በቅዱሳን መላእክት ለምሳሌ ቅዱስ ገብርኤል፣ ቅዱስ ሚካኤል ወይም ደግሞ ኤልሳ ወይም ቤቴል ስንል ኤል የሚለውን ኃያል ገናና ያለና የነበረ የሚለውን የእግዚአብሔርን ስም እንዲሸከሙ አድርጎ መላእክትን ወይም ቅዱሳንን ወይም ስፍራዎችን ዕብራውያን ሲጠሩበት እግዚአብሔርም ወዶ ሲጠራበት እንመለከታለን። ለቅዱሳን መላእክትና ለቅዱሳት መካናት የምንሰግደው ብዙ እግዚአብሔር ድንቅ ያደረገበት ስለሆነና ጉልበት ሁሉ ለእግዚአብሔር ስም መንበርከክ ስላለበት ስሙን ስለተሸከሙ ስለ እግዚአብሔር ስም ክብር ነው። ያህዌ የሚለውም ያለና የሚኖር ሕያው አምላክ መሆኑን ለመመስከር በብሉያትም ያህዌ በሚለው ስም እግዚአብሔር ይጠራ ነበር። ይህም የሚገልጠው ያለና የሚኖር ዛሬም ለዘላለምም ሕያው አምላክ መሆኑን ቅዱስ ጳውሎስ ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ያው ነው፣ ሕያው አምላክ ነው፣ ዘላለማዊ አምላክ ነው፣ የማይለወጥ አምላክ ነው ብሎ ለመግለጽ ተጠቅሞበታል። ያህዌ የሚለው ስም ሕልውናውን ለመግለጥ ወይም ያለና የነበረ መሆኑን ለመግለጥ ነው እንጂ ይህ ብቻ ነው ስሙ ማለት አይደለም። አዶናይ ጌታ እግዚአብሔር ነው፣ ገዢ እግዚአብሔር ነው የሚል ትርጉም አለው። ኤልሻዳይም ብለው እግዚአብሔርን ይጠሩት ነበር በብሉይ ኪዳን። ሁሉን ቻይ አምላክ፣ ሁሉን ያደረገ አምላክ ነው። በተለይም የእግዚአብሔርን ገናናነቱን ሁሉን ቻይነቱን ለመግለጥ አድኖናል እያሉ ኤልሻዳይነቱን፣ ሁሉን ቻይነቱን፣ ቸርነቱን ይመሰክሩበት ነበረ። በአዲስ ኪዳንም የእግዚአብሔርን ስም ቴዎስ በተለይም በግሪኩ ቋንቋ ደግመው ደጋግመው የመጀመሪያዎቹ ክርስቲያኖች ይጠሩ ይመሰክሩ ነበር። አንድ አምላክ ኃያል ገናና አምላክ ማለት ነው። በኋለኛው ዘመን በአጭር ቁመት በጠባብ ደረት በመወሰኑ መድኃኔ ዓለም ኢየሱስ ክርስቶስ ወልድ ዋህድ ኢየሱስ ክርስቶስ ኢየሱስ መድኃኒት አማኑኤል እግዚአብሔር ከኛ ጋር ሆነ ተብሎ ወልድ ተጠርቷል። እግዚአብሔር አብን እግዚአብሔር አብ፣ እግዚአብሔር ወልድ ደግሞ አማኑኤል፣ ስግው ቃል ኢየሱስ ክርስቶስ አማኑኤል ብለን እንጠራዋለን። መንፈስ ቅዱስ ደግሞ በተለየ አካሉ የስም መፋለስ ስለሌለ በአብ በወልድ በመንፈስ ቅዱስ መንፈስ ቅዱስ ብለን ሄር ጳራቅሊጦስ አጽናኝ ቸር ብለን እንጠራዋለን። እግዚአብሔር ባህሪውን የሚገልጡልን ጻድቅ፣ ቅዱስ፣ ሁሉን ቻይ፣ ሁሉን የያዘ፣ ሁሉን የሚጠብቅ አምላክ ብለን ስሙን ስንጠራ ቅዱስ እግዚአብሔር እንደምንለው የእግዚአብሔርን ስም ጻድቅ እግዚአብሔር፣ ሁሉን ቻይ እግዚአብሔር፣ ሩሩ እግዚአብሔር፣ ፍቅር የሆነ እግዚአብሔር ብለን ስሙን በትህትና በሃይማኖት ለአምልኮት እንጠራዋለን። መጽሐፍ ቅዱስ የእግዚአብሔርን ስም በከንቱ እንዳንጠራ ያስተምረናል። ኦሪት ዘጸአት ምዕራፍ 20 ከቁጥር 7 ላይ ስንመለከት የእግዚአብሔር አምላክን ስም በከንቱ አትጥራ፣ እግዚአብሔር ስሙን በከንቱ የሚጠራውን ሰው ከበደል አያነጻውምና ይለናል። የእግዚአብሔርን ስም ደግሞ ጠርተን በበጎ ነገር እንድንመሰክርም ያስተምረናል። ስሙ እግዚአብሔር ስለሆነ የአምላካችን የእግዚአብሔርን ስም ስሙን እየጠራ እንድንዘምር፣ ስሙን እየጠራ ለበጎ ነገር እንድንመሰክር፣ ስሙን እየጠራ እንድንጸልይ ታዘናል። ነገር ግን የእግዚአብሔርን ስም ስንጠራ በከንቱ በውሸት በማስመሰል ለንግድ ለምድራዊ ነገሮች መጥራት እንደማይገባን መጻሕፍት ያስተምረናል። የእግዚአብሔር ስም ኃያል ስም ስለሆነ ጉልበት ሁሉ ለእግዚአብሔር ስም እንዲንበረከክና እንዲገዛለት መጻሕፍት ያስተምሩናል። በትንቢተ ሚልክያስ ምዕራፍ 1 ቁጥር 11 ላይ እንደተጻፈ ስሜ በአሕዛብ ዘንድ ታላቅ ይሆናል። የእግዚአብሔር ስሙ ታላቅ ነው፣ ጉልበት ሁሉ ሊሰግድለትም ይገባል። ትንቢተ ኤርምያስ ምዕራፍ 50 ቁጥር 34 ላይ የተቤዣችሁ ብርቱ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው ይለናል። በኋለኛውም ዘመን ጌታችን መድኃኔ ዓለም ኢየሱስ ክርስቶስ ደቀ መዛሙርቱን ሂዱና አሕዛብን በሙሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው። እንድንጠመቅ የታዘዝነው በአብ በወልድ በመንፈስ ቅዱስ ስም ነው። ስም አምላክ ነው። የመለኮት ስም ነው። የእግዚአብሔር ስም ነው። ገናና ስም ነው። በዚህ ስም መንግስቱን እንወርሳለን። በዚህ ስም ርኩሳን መናፍስትን ድል እናደርጋለን። በዚህ ስም ጠላቶቻችን ድል እንነሳቸዋለን። ለዚህ ነው ስሙ ቅዱስ ስለሆነ የታመነና የተፈራ አሕዛብን ሁሉ የሚያንቀጠቅጥ ርኩሳን መናፍስትን ድል የምንነሳበት ስም ነው። በእግዚአብሔር ስም ድል ድንቅ እንድናደርግ እግዚአብሔር ራሱ ለሚያምኑ ለክርስቲያኖች በጎን ቅድስና ክብርና ልዕልናን ፈቃዱን ሰጥቷል። የእግዚአብሔር ስም ድንቅ የሚደረግበት ስም ነው። የሉቃስ ወንጌል ምዕራፍ 10 ቁጥር 17 ላይ ስንመለከት ደቀ መዛሙርቱ በስምህ አጋንንት ተገዝተውልናል ብለው መስክረዋል። ርኩሳን መናፍስትን ድል ያደርጉ የነበሩት ቅዱሳን አባቶቻችን በእውነተኛው በእግዚአብሔር ስም ነው። የማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይም በስሜ አጋንንትን ታወጣላችሁ ብሏቸዋል። በስሙ ርኩሳን መናፍስትን አጋንንትን ከሰው ልቦና እያወጡ ከሐሰት አማልክት ልብ ውስጥ እያወጡ እውነተኛውን የእግዚአብሔርን እውቀትና አምልኮት በክርስቲያኖች ልብ ላይ እያሰረጹ ደቀ መዛሙርቱ በዓለም የወንጌልን እሳት ያቀጣጠሉት እውነትንና ክርስትናን ያስፋፉት በእግዚአብሔር ዘንድ የተላኩ በእግዚአብሔር ስም የመጡ እውነተኛ የእግዚአብሔር ስም አገልጋዮች ስለነበሩ ነው። በእግዚአብሔር ስም ነው ተነስተው ደቀ መዛሙርቱ ክርስትናን በዓለም ሁሉ ዘንድ ያስፋፉት። እግዚአብሔርም ከእነርሱ ጋር ስለነበረ በስሙ ድንቅ ያደርጉ ነበረ። እግዚአብሔር ከኛ ጋር መሆኑ የሚታወቀው በስሙ ድንቅ በማድረጋችን ብቻ አይደለም፣ በስሙ ተጠብቀን በሃይማኖት ስንጸና ነው። በሃይማኖት ስንጸና ነው። የማቴዎስ ወንጌል ምዕራፍ 7 ላይ ከቁጥር 5 ጀምሮ ስንመለከት ጌታ ሆይ በስምህ ድንቅ አላደረግንምን? ሙታንን አላስነሳንምን? ይሉኛል ይላል። ወግዱ ከኔ እኔ አላውቃችሁም ይላቸዋል። በስሙ የሚያስመስሉ አሉና በኋለኛው ዘመን ሐሳዊ መሲህ የሚመጣው በእግዚአብሔር ስም ነው። በስሜ ይመጣሉ፣ አትታወኩ፣ በዓለት ላይ የታነጸ ቤት ይኖራችሁ ተብሎ የተጻፈው ለዚህ ነው። በእግዚአብሔር ስም በሐሰት የሚመጡ ብዙዎች አሉ። እነ ቴዎድያ ዘግብፅና ይሁዳ ዘገሊላ በዘመነ ሐዋርያት በስመ እግዚአብሔር ተነስተው ብዙዎቹን እንዳሳቱ በኋለኛው ዘመን የዘመኑ ፍጻሜ ሲደርስ በእግዚአብሔር ስም የሚነሱ የሐሰት መልእክተኞች ይበዛሉ። በስሜ ይመጣሉ፣ ተጠንቀቁ ብሏል። እኔ ኢየሱስ ነኝ፣ እኔ መንፈስ ቅዱስ ነኝ፣ እግዚአብሔር አብ ነኝ እያሉ የሚመጡ ብዙዎች አሉ። ተጠንቀቁ። አይደለም በቅዱሳን ስም፣ በራሱ በባለቤቱ በእግዚአብሔር ስም የሚመጡ ብዙዎች አሉ። ስለሆነም ተጠንቀቁ ተብለናል። በእግዚአብሔር ስም የሚያስቱ አሉ። በእግዚአብሔር ስም ቅዱሳን አባቶቻችን ድንቅ እንደሚያደርጉ ሁሉ በእግዚአብሔር ስም ደግሞ የሚመጡ ሐሳውያን በመኖራቸው በእግዚአብሔር ስም የሚደረገውን አገልግሎት እግዚአብሔርና ቃሉን በማወቅ በጥንቃቄ ልንኖር ይገባናል። የእግዚአብሔር ስም ጽኑ ግንብ ነው። ጠላት ዲያብሎስን ድል የምንነሳበት በአብ በወልድ በመንፈስ ቅዱስ ስም እያማተብን ጥርጥርን የምናርቅ በረከትን የምናገኝ በሃይማኖት የምንጸናበት ስሙ ነው።
ስለሆነም ስሙ ድንቅ ስለሆነ በመናፍቃን በማያምኑ በርኩሳን መናፍስት ዘንድ የተፈራ ስም ነው። ዳዊት በመዝሙር 110 ቁጥር 9 ላይ ስሙ የተቀደሰና የተፈራ ነው ብሏል። የእግዚአብሔር ስም ቅዱስ ነው። ለዚህም ነው እመቤታችን ቅድስት ድንግል ማርያም ስትጸልይ ስሙም ቅዱስ ነውና ያለችው። የሉቃስ ወንጌል ምዕራፍ 1 ቁጥር 49 ላይ ስንመለከት ስሙም ቅዱስ ነው፣ የእግዚአብሔር ስም ቅዱስ ነው፣ ልዩ ነው፣ ገናና ነው፣ ኃያል ነው። መላእክት የሚሰግዱለት፣ ቅዱሳን የተገዙለት፣ ዓለምን ትተው ሁሉን ጥለው የተከተሉት በእግዚአብሔር ስም አምነው ተሸንፈው የእግዚአብሔር ስም ማርኳቸው ነው። ቅዱስ ስም ነው፣ ገናና ስም ነው። ለዚህም ነው ስንጸልይ ማቴዎስ ወንጌል ምዕራፍ 6 ቁጥር 9 ላይ ስንመለከት እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ሲያስተምር ራሱ ባለቤቱ መድኃኔ ዓለም ኢየሱስ ክርስቶስ አብን እሱን ስናመሰግን መንፈስ ቅዱስን ስናመሰግን ስምህ ይቀደስ በሉኝ ነው ያለው። የእግዚአብሔር ስም ቅዱስ ነው። እኛ ስላልነው የሚቀደስ አይደለም። ስሙን በማመናችን ለስሙ በመታመናችን የምንቀደስ እኛ ነን። እሱ ቀደስ አይል ቅዱስ ከብር አይል ክቡር አምላክ ነው። ስሙን ይቀደስ ማለታችን እኛ እንድንከብርበት እንድንቀደስበት ነው። ስሙ በችግራችን ጊዜ ችግራችን መውጫ በር ነው፣ መፍትያችን ነው፣ ብርሃናችን ነው። በጨለማ ውስጥ የምናየው ብርሃን ነው። ላዘኑት መጽናኛ ነው። ተስፋ ለቆረጡት በእውነት የታመነ ተስፋ ነው። የጥያቄያችን ሁሉ ምላሽ የሚገኘው በእግዚአብሔር ስም ነው። ጠላቶቻችንን የምናሸንፍበት ጋሻችን የእግዚአብሔር ስም ነው። በጦር በሰይፍ በፈረስ አንገት ከሚመጡብን ይልቅ በእግዚአብሔር ስም ከመጣን ጠላቶቻችንን ድል ማድረግ የምንችልበት ኃይላችን ነው። መጽሐፈ ምሳሌ ምዕራፍ 18 ቁጥር 10 ላይ የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል ይላል። በእግዚአብሔር ስም ታምነው ስለ እግዚአብሔር ብለው መጽውተው ስለ እግዚአብሔር ታምነው በሰማዕትነት እንኳን ቢያልፉ በስመ እግዚአብሔር መከራን ተቀብለዋልና ከፍ ይሉበታል። ዘራቸው ከሰማይ ከዋክብት ይልቅ የበዛና ክብራቸውም ከፀሐይ ይልቅ የደመቀ የበራ ይሆናል። የማይጠልቀው ፀሐይ እግዚአብሔር በእነርሱ ይከብርባቸዋል። ቅዱስ ዳዊት በመዝሙር 117 ቁጥር 10 ላይ አሕዛብ ከበቡኝ፣ በእግዚአብሔር ስም ግን አሸነፍኳቸው። ዳግመኛም በአንተ ጠላቶቻችንን እንወጋቸዋለን፣ በስምህም በላያችን የቆሙትን እናዋርዳቸዋለን በማለት በመዝሙር 43 ቁጥር 15 ላይ እንደተናገረው በእግዚአብሔር ስም ርኩሳን መናፍስትን የማያምኑ ሰዎችን ድል ያደርግ ነበረ። የትኛውንም ኃይል ልናንበረክክ የምንችለው በእግዚአብሔር ስም ነው። ቤተ ክርስቲያናችን ከነግ እስከ ሰርክ፣ ከሰርክ እስከ ነግ ቀኑን በሙሉ 24 ሰዓት የምታመልከው የምታመሰግነው እግዚአብሔርን ነው። በአገልግሎቷ በሙሉ ስታመሰግን የምትውለው ስመ እግዚአብሔርን ነው። በስመ እግዚአብሔር ነው ርኩሳት መናፍስትን ድል የምታደርገው። በስመ እግዚአብሔር በረከትን ታሰጣለች። በስመ እግዚአብሔር ችግሮቻችን ሁሉ ታርቅልናለች። የእግዚአብሔር ስም በረከታችን ነው። የእግዚአብሔርን ስም ደግሞ በከንቱም ልንጠራ እንደማይገባ ታስተምረናለች። እግዚአብሔር ለስሙ የሚቀና ቀናተኛ አምላክ ነው። በትንቢተ ሕዝቅኤል ምዕራፍ 39 ቁጥር 5 ላይ እግዚአብሔር ስለ ቅዱስ ስሙ ይቀናል ብሎ ነቢዩ እንደተናገረው እግዚአብሔር ለስሙ ቀናተኛ አምላክ ነው። ለዚህም ነው በሙሴ አማካኝነት በጽላቱ ላይ ጽፎ ሕግጋቱን ሲሰጠን የጌታ የአምላክህን ስም በከንቱ አትጥራ የተባለው። ክርስቲያን የእግዚአብሔር ስም ገናና ስለሆነ የምናመልከውም የምንሰግድለትም ስለሆነ ክርስቲያኖች ተብለንም የተጠራ ነው በስሙ ስለሆነ በስሙ አምነንም በስሙ የሚገኘውን ክብር ለመውረስ ተስፋ አድርገን የምንኖርም ስለሆነ በስሙ ላመኑት በሙሉ የጽድቅ ፀሐይ መንግሥተ ሰማያት ስለምትወጣላቸው የእግዚአብሔርን ስም በከንቱ ይጠራ ዘንድ አይገባውም። የእግዚአብሔርን ስም ለትምህርት፣ የእግዚአብሔርን ስም ለጸሎት፣ የእግዚአብሔርን ስም የታመሙትን ለመጎብኘት፣ የተጨነቁትን ለማረጋጋት፣ ለበጎ ምስክርነት እንጠራለን እንጂ ለሸቀጥ፣ በሐሰት፣ ለዳንኪራ፣ ዋዘኞች መንደር በልማድ የእግዚአብሔርን ስም መጥራት አይገባም። በሐሰትም በእግዚአብሔር ስም መማል አይገባም። አይደለም በሐሰት ለእውነተኛው ነገር እንኳን ነገሮቻችሁ እውነት እውነት ወይም ሐሰት ሐሰት ይሁኑ እንጂ አትማሉ ተብለናል። የእግዚአብሔርን ስም በከንቱ ልንጠራ አይገባንም። ቤተ ክርስቲያናችን የምታስተምረን መጻሕፍት የሚመሰክሩት በእግዚአብሔር ስም በእውነት ልንመላለስ ነው እንጂ በሐሰት የእግዚአብሔርን ስም ልንጠራው አይገባንም። ክርስቲያኖች የተባልነው በእውነተኛው በአምላካችን በእግዚአብሔር ስም ነው። ስለሆነም አስመሳይ ክርስቲያኖች ከሆንን ስሙን በሐሰት እየጠራ ነው ማለት ነው። በእውነት ከሰው ጋር በፍቅር ካልተመላለስን የእግዚአብሔርን ስም በከንቱ እየጠራ ነው ማለት ነው። ርኩሳን መናፍስት፣ የማያምኑ መናፍቃን፣ አሕዛብ ብቻ ሳይሆኑ እኛም በስሙ ታምነን ካልተገኘን ሐሰተኞች ነው የምንባለው። በስሙ ድንቅ የሚያደርጉ ሰዎች እኮ ስሙን ይጠሩታል። እኛም ስሙን እየጠራን በስሙ ካልታመንን፣ ካልተገዛንለት፣ በስሙ ስንለመን ይቅርታን፣ በስሙ ስንለመን እምነትን፣ በስሙ ስንለመን በጎ ነገርን ካላደረግን ለእግዚአብሔር ስም ክብር እንዳልሰጡት እንደ ሌሎቹ ልንቆጠር እንችላለን ማለት ነው። እግዚአብሔር ከዚህ ይሰውረን።
በመሆኑም ክርስቲያኖች ስመ እግዚአብሔርን ስንጠራ በሃይማኖት፣ እግዚአብሔርን በመፍራት፣ ለትምህርት፣ እግዚአብሔርን በማክበርና በበጎነት ሊሆን ይገባል ማለት ነው። በቤተ ክርስቲያናችን ለቤተ ክርስቲያናችን የጸጋ ስግደት የምንሰግደው፣ እግዚአብሔርን በመንበረ ክብሩ ክብሩን የሚገልጥበት ታቦት ላይ የምንሰግደው የስመ እግዚአብሔር ስላለ ነው። ስመ እግዚአብሔር በዛ ላይ ስለተጻፈ ነው። ጉልበት ሁሉ ለእግዚአብሔር ስም መንበርከክ ስላለበት ነው። የምንገዛው ለስመ እግዚአብሔር ነው። ቤተ ክርስቲያናችን ሀብተ ወልድናን ስመ ክርስትናን ያገኘ ነው በአብ በወልድ በመንፈስ ቅዱስ ስም ተጠምቀን ነው። ቤተ ክርስቲያናችን የሚደረጉ አገልግሎቶች በሙሉ የሚከናወኑት በስመ አብ ወወልድ ወመንፈስ ቅዱስ ነው። በእግዚአብሔር አብ ስም፣ በእግዚአብሔር ወልድ ስም፣ በእግዚአብሔር መንፈስ ቅዱስ ስም ነው። የአገልግሎታችን ሁሉ ማዕከልም ይህ ነው። የእግዚአብሔርን ስም ትውልድ ሁሉ እንዲያውቅ ለዓለም ሁሉ የምንመሰክረው እግዚአብሔር መድኃኒት መሆኑን፣ እግዚአብሔር ሁሉን ቻይ መሆኑን፣ እግዚአብሔር ፍቅር መሆኑን፣ እግዚአብሔር አባት መሆኑን፣ እግዚአብሔር ርኅሩህ መሆኑን የምንመሰክርበት ነው። የእግዚአብሔርን ስም ስንጠራ እግዚአብሔርን በምልአት አውቀነዋል ማለታችን አይደለም። እግዚአብሔር ለወዳጆቹ እሱነቱን በገለጠው መጠን ነው እንጂ እንዲህ ነው ብለን መደምደም እንደማንችል በመረዳት ስምህን ማን ብዬ ልጥራው ብሎ በማር ይስሐቅ ላይ እንደተጻፈው እግዚአብሔርን እንዲህ ነው ብለን መናገር አንችልም። አይሁድ ዛሬ ድረስ ስመ እግዚአብሔርን ሁሉ መጥራት አይችሉም። መጥራት የሚችሉ ሊቃነ ካህናት ጾመው እየጸለዩ በመንቀጥቀጥ በተመረጡ ዕለታት ብቻ ያላቸውን ክብር ለመግለጽ የተወሰኑት ይጠራሉ። እግዚአብሔር ቸር ስለሆነ በእርሱ ስም እንድንጠራ ወዶ ፈቅዶ የእርሱ አድርጎናል። አባታችን ሆይ ብላችሁ ጸልዩ ብሎ ልጆቹ ብለን እንድንጠራ ወደደ። በእርሱ ስም እንድንጠራ ክርስቶስ ተብሎ ክርስቲያኖች አሰኘን። በመንፈስ ቅዱስ መንፈሳውያን እንባል ዘንድ እርሱ የእርሱ አድርጎ ወለደን። በስሙ እንድንጠመቅ ፈቀደልን። ውሉደ እግዚአብሔር እንድንሰኝ የእግዚአብሔር ልጆች እንድንሰኝ የወደደን በጸጋ የወለደን አምላካችን እግዚአብሔር ፍቅር ስለሆነ ነው። በስሙ መጠራታችን ትምክህት ውስጥ እንዳይከተን፣ በትዕቢት እንዳንወድቅ፣ የእግዚአብሔርን ስም በቃ ጠርቻለሁ ድኛለሁ ብሎ በከንቱ መለፍለፍ እንደሚለፈልፉ ሰዎች እንዳንገዳደርም ያስፈልጋል። የእግዚአብሔር ስም መድኃኒት ነው። በእግዚአብሔር ስም አምነን ለመዳን እስከ መጨረሻው በሃይማኖት ጸንተን በምግባርና በትሩፋት ተውበን ተስፋ አድርገን የምንጠቀመውና የምንጠራው ስም ነው እንጂ በትምክህት በስሙ ድንቅ አድርገናልና እባክህ እንዲያደርግልን ብለው እንደሚናገሩት እንዳስመሳዮች እንዳንሆን በሃይማኖትና በትህትና ስሙን ልንጠራው ይገባናል። እግዚአብሔር የስሙን በረከት በሁላችን ላይ ያሳድርብን። የመከረን የገሰጸን የአባቶቻችን አምላካቸው ልዑል እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።